መንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወያስተዴሉ ክረምተ ለምድር፣ ለምድርም ዝናብን ያዘጋጃል። የዳዊት መዝሙር መዝሙር 146 ቁጥር 8። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ስርዓት መሰረት ከሰኔ 25 ቀን አንስቶ እስከ ሐምሌ 15 ቀን ያለው ጊዜ በዓተ ክረምት ይባላል። ይኸውም የክረምት መግባት ማለት ነው። በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት፣ የሚዘመሩት ዝማሬያት ይህንን አስመልክተው ነው። ክረምትን፣ ደመናን፣ ጉምን፣ ዘርን አስመልክተው ነው። እኛም ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥነው። በተለይም የዚህ የዘመነ ክረምት የመጀመሪያው ሰንበት የምስባኩ ክፍል ይሄ ነው። ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር ይላል። ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል፣ በተራሮች ላይ ሳርን ያበቅላል እያለ አባታችን ክቡር ዳዊት አስቀድሞ ዘምሯል። ከዚህ ክፍል ነው ይህንን ኃይለ ቃል ያነሳ ነው። ወያስተዴሉ ክረምተ ለምድር፣ ለምድርም ዝናብን ያዘጋጃል። መዝሙር 146 ቁጥር 8። በዚህ ርዕስ ውስጥ በመጀመሪያ ምድር ሲል ምን ማለቱ እንደሆነ እንመለከታለን። ሁለተኛ አምላካችን እግዚአብሔር ለምድር ያዘጋጀው ዝናብ ምን እንደሆነ እንመለከታለን። ከዚያም ዛሬ እኛ በዚህ በወርኃ ክረምት ይህንን ስናስብ ምን ልናደርግ እንደሚገባን ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በመጀመሪያ አባታችን ክቡር ዳዊት ይህንን ቃል ሲናገር ምድር ያለው እኛን የሰው ልጆችን ነው።
ለቅዱሳት መጻሕፍት በማደሪያው አዳሪዎቹን በመኖሪያው ነዋሪዎችን መናገር ልማድ ስለሆነ እኛን የሰው ልጆችን ምድር ይለናል። እንዲህ ተብሎ እንደተጻፈ እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። በአፍንጫውም የሕይወትን እስትንፋስ እፍ አለበት ይላል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ጀምሮ የመጀመሪያውን ሰው የሁላችንን አባት አዳምን አምላካችን እግዚአብሔር ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ነው የሚለው። አምላካችን እግዚአብሔር ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ የሁላችንን አባት አዳምን ፈጥሮታል። አራቱ ባህርያተ ሥጋ የምንላቸው አፈር ወይም መሬት፣ ውሃ፣ ነፋስና እሳት ናቸው። እነኚህ ፍጥረታዊ ናቸው፣ ምድራዊ ናቸው። ይሞታሉ፣ ይፈርሳሉ፣ ይበሰብሳሉ፣ ያልፋሉ፣ ይጠፋሉ። ሦስቱ ባህርያተ ነፍስ የምንላቸው ደግሞ ነፍሳችን ለባዊት ናት። ለባዊነት አለን። እናስባለን፣ እንራቀቃለን፣ እንመራመራለን፣ እናውቃለን። ሌላው የነፍስ ባህሪዋ ነፍሳችን ነባቢት ናት። ነባቢነት አለን። ቋንቋ፣ አንደበት፣ ልሳን አለን፣ እንናገራለን። ሶስተኛ የነፍስ ባህሪዋ ነፍሳችን ሕያዊት ናት። ሕያውነት አለን። ሕያዋን ነን፣ ዘላለማውያን ነን። አምላካችን እግዚአብሔርን የመሰልንበት መልክ ይሄ ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ያለው ይህንን ነው። አስተውል ወገኖቼ፣ ይሄ የለበስነው ስጋችን አፈር ስለሆነ ከምድር ስላበጃጀው እኛን ምድር እያለ ይናገረናል። ለምድርም ዝናብን ያዘጋጃል ሲል ለኛ በምድር ላይ ለምንኖረው ለሰው ልጆች ማለት ነው። ሌላ ነገር እናንሳ። መሰረታችን ራሱ ምድር ነው። በመጽሐፈ ኢዮብ ምዕራፍ 4 ከቁጥር 19 ጀምሮ ይልቁንስ በጭቃ ቤት የሚኖሩ ይላል፣ መሰረታቸው በትቢያ ውስጥ የሆነ ይላል፣ ከብል በፊት የሚጨፈለቁ እንዴት ይሆኑ ይላል። በጭቃ ቤት ውስጥ የሚኖሩ አለ። ይሄ አካላችን ጭቃ ነው፣ አፈር ነው። ለዚህ ነው በጭቃ ቤት ውስጥ የሚኖሩ ያለው። አንዳንድ ሰው አሁን በጭቃ ቤት ውስጥ የሚኖሩ ሲባል አይኔ በድንጋይ ቤት ነው የምኖረው፣ በጥርብ ድንጋይ ቤት ወይም ዋጋው እጅግ ውድ በሆነ በከበረ በዕንቁ በተንቆጠቆጠ ቤት ውስጥ ነው የምኖረው፣ በጭቃ ቤት አልኖርም እንል ይሆናል። ወገኖቼ ይሄ አካላችን ጭቃ ነው፣ አፈር ነው። ነጭም ጥቁርም፣ ባለጠጋም ደሃም፣ ጌታም ባሪያም፣ ወንድም ሴትም፣ የተማረም ያልተማረም፣ ካህንም ምእመንም፣ ሁላችንም የምንኖረው በዚህ በአፈር በጭቃ ቤት ውስጥ ነው። ለዚህ ነው ሩቅ መንገድ ስንሄድ ከባድ ስራ ስንሰራ ላብ ይፈሰናል፣ ወዝ ይንጠፈጠፈናል። አካላችንን እንዲህ ሰውነታችንን እሽት ስናደርግ ጭቃው ይወጣል። በጭቃ ቤት ውስጥ ነው የምኖረው። በጭቃ ቤት ውስጥ የሚኖሩ አለ። ይህንን እናስብ። ምድር የተባልነው ከዚህ የተነሳ ነው። መሰረታቸው በትቢያ ውስጥ ይሆናል። መሰረታችን በትቢያ ውስጥ ነው። በመጀመሪያ እግዚአብሔር የሁላችንን አባት አዳምን ከምድር አፈር ስላበጀው የተሰራ ነው። መሰረታችን ከጭቃ ነው በስጋ።
ሌላው የምንበላውን የምትሰጠን ምድር ናት። ምድር የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች፣ ፍሬ ታፈራለች። ከምድር ያገኘነው እንበላለን። መሰረታችን በትቢያ ውስጥ ነው። ከምድር ምንጮች እንጠጣለን። የምንጠጣውን የምናገኘው ከምድር ነው። መሰረታችን ምድር ናት። የምንለብሰውን ልብስ ከምድር እናገኛለን። ምንም በፋብሪካ ውስጥ ገብቶ ልብሱ ተመርቶ ቢወጣም ከምድር የተገኘ ነው። ልብስ ከሰማይ የመጣ አይደለም። በእንግድነታችን ዘመን እንደ አቅማችን መጠለያ ሰርተን በምድር ላይ እንኖራለን። መሰረታችን በትቢያ ውስጥ ነው ማለት እንዲህ ነው። ኋላም በስጋ ደግሞ ስናንቀላፋ ስንሞት አፈር ነህና ወደ አፈር ትመለሳለህ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 19። ኋላም በስጋ ሞተን ነው የምንቀበረው። በጭቃ ቤት ውስጥ የሚኖሩ መሰረታቸው በትቢያ ውስጥ የሆነ ከብል በፊት የሚጨፈለቁ እንዴት ይሆኑ አለ። ስንያዝ ነው ጭብጥ ማንሞላው። ስንለቀቅ ሜዳ አይበቃንም፣ አንቻልም እንጂ እኮ እዚች ጋር ብትያዝ ነገሩ ያበቃል። እስትንፋሱ በሉ በአፍንጫው ያለበትን ሰው ተውት፣ እርሱ ስለምን ይቆጠራል? ትንቢተ ኢሳይያስ ምዕራፍ 2 ቁጥር 22። ራስ ምታት፣ ሆድ ቁርጠት፣ እግር ቁርጥማት የሚበቃን ሰዎች ነን፣ ግን አንቻልም። ይህን ማሰብ ያስፈልጋል። ስለዚህ ምድር አለን፣ ለምድርም ዝናብን ያዘጋጃል ሲል ለኛ ለሰው ልጆች ምን ያዘጋጃል? ዝናብ ያዘጋጃል ነው። ሌላው ለምድር ዝናብን ያዘጋጃል ሲል ምድር የሚላቸው ደግሞ እንስሳትን፣ አራዊትንና የሰማይ አዋፋትንም ጭምር ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 19 ላይ አምላካችን እግዚአብሔር የምድርን አራዊትና እንስሳትን የሰማይ ወፎችን ከመሬት አደረገ። የፈጠራቸው ከምድር ነው። ስለዚህ እነሱም ምድር ይባላሉ። የሕይወት እስትንፋስ በአፍንጫቸው እፍ አልተባለባቸው። ለአንክሮ ለተዘክሮ ተፈጥረዋል። ሞተው ፈርሰው በስብሰው ይቀራሉ። ነፍሳቸው ደማዊት ናት። ከሞት በኋላ ሕይወት፣ ከመቃብር በኋላ ትንሣኤ የላቸውም። አንገታቸውን ወደ መሬት ደፍተው አቀርቅረው ነው የሚሄዱት። ምን ማለት ነው? ከአፈር ተገኝተናል፣ ወደ አፈር እንገባለን ነው። በቃ እዛው ነው የሚቀሩት። እኛን ግን አምላካችን ቀና አድርጎ አቆመን። ከእንስሳቱ፣ ከአራዊቱ፣ ከአዕዋፋቱ የምንለይበት ምክንያት አንዱ በእጆቹ ስላበጃጀን፣ በመዳፎቹ ስለቀረጸን፣ ግሩምና ድንቅ አድርጎ ስለሰራን ነው። በአርአያውና በመልኩ ስለፈጠረን ነው። እንዲህ እንዳለ ክቡር ዳዊት አባታችን እጆች ሰሩኝ አበጃጁኝም እንዳስተውል አድርገኝ ነው ያለው መዝሙር 118 ቁጥር 73 ላይ። ሌላው እፍ ካለብን ከሕይወት እስትንፋስ የተነሳ ነው። ነፍሳችን ሕያዊት ናትና ዘላለማዊት ናትና እኛ ከእንስሳቱ፣ ከአራዊቱ፣ ከአዕዋፋቱ እንለያለን። ጎንበስ ስንል በስጋ እንሞታለን፣ እንቀበራለን፣ እንፈርሳለን፣ እንበሰብሳለን ማለታችን። ቀና ስንል ደግሞ እንደ ሞት አንቀርም። ከሞት በኋላ ሕይወት አለን። እንደ ተቀበርን አንቀርም። ከመቃብር በኋላ ትንሣኤ አለን። ሀገራችን በሰማይ ነው ስንል ነው። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንደተመዘገበ። እንግዲህ ለምድር ዝናብን ያዘጋጃል አለ። ምድር ሲል እኛን የሰው ልጆችን፣ ምድር ሲል እንስሳትን፣ አራዊትን፣ አዕዋፋትን ማለት ነው። ለምድር ዝናብን ያዘጋጃል አለ። ዝናብ ሲል ምን ማለቱ ነው? ዝናብ ሲል ለጊዜው በቁሙ ዝናብ ነው። ከሰማይ የሚዘንበው ዝናብ፣ አሁን በዚህ በክረምት ወቅት የሚዘንበው ዝናብ፣ በበልግም የሚዘንበው ዝናብ እግዚአብሔር ለኛ ያዘጋጀልን ነው። በኦሪት ዘዳግም ምዕራፍ 11 ቁጥር 14 ጀምሮ በየጊዜው አለ የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ አለ። አስተውሉ። አምላካችን እግዚአብሔር ጊዜውን ጠብቆ እንዲህ ባለ በክረምት ጊዜም ደግሞ በበልግ ጊዜም ሰማይ ዝናብን ለዘር ጠልን ለመከር እንድትሰጥ ያደርጋታል። ምድርም የዘሩባትን እንድታበቅል የተከሉባትን እንድታጸድቅ ፍሬ እንድታፈራ ያደርጋታል። እግዚአብሔር በቃሉ የታመነ አምላክ ስለሆነ ለፍጥረቱ በጊዜው ስጦታውን ይሰጣል ሳያጓድል። ባንመቸው እንኳን ይሄ ሀለወተ እግዚአብሔርን ከሚያረጋግጡ ከሚመሰክሩ ነገሮች መካከል አንዱ ነው። በሐዋርያት ሥራ ምዕራፍ 14 ከቁጥር 17 ጀምሮ ከዚህም ሁሉ ጋር ይላል መልካም ሥራ እየሠራ አምላካችን እግዚአብሔር ነው መልካምን ሥራ የሚሰራልን። ከሰማይም በሉ ዝናብን ፍሬ የሚሆንበትንም ወራት ሲሰጠን ልባችንንም በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። የእግዚአብሔርን ሕልውና የእግዚአብሔርን መኖር ከሚያረጋግጡ ከሚመሰክሩ ነገሮች መካከል አንዱ እንዲህ በክረምት ጊዜ ሰማይ ዝናብን ለዘር መስጠቱ ነው። ጠልን ለመከር መስጠቱ ነው። ይሄ የእግዚአብሔር ሥራ ነው። የሰው ልጆች የአእምሮ ጭማቂ ውጤት አይደለም። ከሰማይ ዝናብን በወቅቱ የሚሰጠን እግዚአብሔር ነው። ደግሞ ፍሬ የሚሆንበትንም ወራት የሚሰጠን እሱ ነው። ልባችንን በመብልና በደስታ ይሞላዋል። በልተን ጠጥተን እንደሰታለን። ይሄ የእግዚአብሔርን ሕልውና ከሚያረጋግጡት ነገሮች መካከል አንዱ ነው። ፈጣሪ ለፍጥረቱ በፍጥረቱ ይታወቃል እንዳሉ ሊቃውንቱ፣ አንዱ የእግዚአብሔርን ሕልውና የሚመሰክር ነገር ምንድን ነው? የሥነ ፍጥረት ምስክርነት ነው። ሰማይን ያለ ባላ ምድርንም ያለ ካስማ የዘረጋ አምላካችን እግዚአብሔር ነው። ይህንን የሚታየውን ዓለም ካለመታየት ወደ መታየት፣ ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔር ነው። እስቲ ሰማያት የእግዚአብሔርን ክብር እንደሚመሰክሩ ምድርም የእግዚአብሔርን ሕልውና እንደምትመሰክር ጥቂት ነገር እናንሳና እንመልከት። የዳዊት መዝሙር መዝሙር 18 ከቁጥር 1 ጀምሮ ሰማያት የእግዚአብሔርን ክብር ይናገራሉ አለ። የሰማይም ጠፈር የእጁን ሥራ ያወራሉ አለ። ሰማያት የእግዚአብሔርን ክብር ይናገራሉ ሲል በመጀመሪያ በቁሙ ሰማይን ያለ ባላ ዘርግቶ አምላካችን እግዚአብሔር አዎ ክብሩን ያወራሉ፣ ይናገራሉ። ምድርንም እንዲህ ያለ ካስማ ዘርግቷት፣ ያውም ምድርን በውሃ ላይ ነው ያጸና። ከአእምሮ በላይ ነው። ከምድር በታች ውሃ አለ፣ ከውሃ በታች እሳት አለ። ይሄንን ያደረገ እግዚአብሔር ነው። ይሄንን ማለቱ ነው። ሰማያት የእግዚአብሔርን ክብር ይናገራሉ። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት የእግዚአብሔርን ክብር ይናገራሉ። የእግዚአብሔርን ሀልዎት ያረጋግጣሉ። የእግዚአብሔርን መኖር ይመሰክራሉ። መላእክትም ይመሰክራሉ። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም፣ መናገርም የለም፣ ድምፃቸውም አይሰማም። ሌላው በቀን እግዚአብሔር በሰማይ ላይ ታላቁን ብርሃን ፀሐይን እያወጣ ሀልዎቱን ሕልውናውን ፀሐይ ትመሰክራለች። ይሄ እግዚአብሔር ስራ ነው። በሌሊት ደግሞ ትንንሾቹን ብርሃናት ጨረቃንና ከዋክብትን በሰማይ ላይ እያሳየ ሕልውናውን በሰማይ ጨረቃና ከዋክብት ይመሰክራሉ። የእግዚአብሔር ስራ ነው ይሄ። ስለዚህ የተነገረ ነው ወገኖቼ፣ የስነ ፍጥረት ምስክርነት ነው። ምድር የዘሩባትን ስታበቅል፣ የተከሉባትን ስታጸድቅ፣ ፍሬ ስታፈራ ሀልዎተ እግዚአብሔርን ነው የምትመሰክረው። እንዲሁ አይደለም እኮ ገበሬው ዘርን አውጥቶ ስለዘራ ስለበተነ ብቻ ዘሩ 30፣ 60፣ 100 ፍሬ ሊያፈራ አይችልም። ያንን አንዲቱን ቅንጣት ብዙ እንድታፈራ የሚያደርጋት ማን ነው? እግዚአብሔር ነው። ተናግሯል አምላካችን እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 30 ቁጥር 23 ጀምሮ በምድርም በሉ ለተዘራው ዘርህ ዝናብ ይሰጣል፣ ለምድርም ዝናብን ያዘጋጃል ያልነው እኮ ነው። በምድርም ለተዘራው ዘርህ ዝናብ ይሰጣል አለ። ከምድርም ፍሬ የሚወጣ እንጀራ ወፍራምና ብዙ ይሆናል አለ። ለምን? የተዘራው ዘር ጤፉም ቢሆን ገብሱም ቢሆን ማሽላውም ቢሆን ሌላውም ቢሆን እንጀራ የሚሆነው ማለት ነው። ያ እህል ነው እንጀራ የሚሆነው። ከምድር የሚወጣው ፍሬ አለ፣ እንጀራ አለ፣ ወፍራም ይሆናል አለ፣ የሚያጠግብ ይሆናል አለ፣ ብዙ ይሆናል አለ። እግዚአብሔር ስለወደደ ነው። እግዚአብሔር ስለፈቀደ ነው። ይሄ የእግዚአብሔር ስራ ነው። ድንቅ ስራው ነው። አሁንም አምላካችን እግዚአብሔር ገበሬዎቹ በዚህ በክረምት ወቅት ለሚዘሩት ዘር በጣም ብዙ ፍሬ እንዲያፈራ ያድርግልን። ያደርጋል፣ እያደረገም ነው። ምድር ፍሬ ከማፍራት ወደ ኋላ አላለችም። እግዚአብሔር በረከቱን ከመስጠት አላቋረጠም። ከምድርም ፍሬ የሚወጣው እንጀራ ወፍራምና ብዙ ይሆናል አለ። ለምድር ዝናብን ያዘጋጃል ሲል ይሄንን ማለቱ ነው። ዝናቡ ደግሞ የበረከት ዝናብ ነው ወገኖቼ። አሁንም ዝናሙን ዝናበ በረከት ያርግልን። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 26 ላይ ዝናቡንም በጊዜው አወርደዋለሁ አለ፣ የበረከት ዝናብ ይሆናል አለ። እግዚአብሔር ዝናብን ካልሰጠ ወርቃችንን፣ ብራችንን፣ ውድ የሆነው ማዕድናትን፣ አልማዙን ልንቆረጥመው አንችልም። ገንዘብ ቢኖር መግዛት የሚችለው ምድር ያፈራች እንደሆነ ነው። ዝናብ ካለ ነው። ዝናብ ከሌለ ማንም ሚሊዮነር፣ ቢሊዮነር ከዚያም በላይ ገንዘብ ቢኖረው ገንዘቡ እንጀራ ሆኖ አይቆረጠምም፣ አይበላም፣ ውሃ ሆኖ አይጠጣም። አስተውሉ የእግዚአብሔርን የጸጋ ስጦታ። ክረምት ሲመጣ እንዲሁ ብቻ ማለፍ አይደለም። በስጦታው ስለ ስጦታ ሁሉ እግዚአብሔርን በእውነት ከልብ ማመስገን ነው። ስለማይነገረው ስጦታው አምላካችን እግዚአብሔር ክብር ምስጋና ይሁን። ለምድር ዝናብን ያዘጋጃል። በረሃብ እንዳንደክም፣ በጥም እንዳንዝል ዝናብን አዘጋጀ።
ሰውነታችን እንዲያድፍ፣ እንዳይቆሽሽ፣ እንድንነጻ፣ እንድንታጠብ። ውሃ ከሌለ እኮ ንጽህና እኮ የለም። አንድ ሳምንት ሳንታጠብ ብንቆይ መዓዛችን ምንድን ነው የሚለው? ልብሳችን ምንድን ነው የሚለው? ይህ እኮ እግዚአብሔር ዝናብ ስለሰጠን እኮ። ደግሞ እሱ ዝናቡን የሚያዘንበው ለሁሉ ነው። ሰው አይመርጥም። ቅድመ ሁኔታ አላስቀመጠም። መስፈርት የለውም። የሁላችን ፈጣሪ የሁላችን አባት ስለሆነ ሁሉንም ይመግባል። እንዲህ ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ጀምሮ እርሱ አለ በክፎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። አምላካችን እግዚአብሔር ፍቅር ስለሆነ በገዛ ፈቃዱ የወደደን፣ ሳንወደው አስቀድሞ የወደደን የሚወደን፣ እንዲያው የወደደን፣ ጠላቶቹ ሳለን እንኳን የወደደን፣ ኃጢአተኞች ሳለን እንኳን የወደደን የሚወደን፣ በዘላለም ፍቅሩ ወረት በሌለበት በማይቀዘቅዝ በጥላቻ በማይለወጥ ፍቅሩ የወደደንና የሚወደን አምላካችን እግዚአብሔር ስለሆነ ለሁላችንም ዝናቡን ያዘንባል። ዝናቡን ሲያዘንብ ጻድቅ ኃጥእ አላለም፣ ቅዱስ ርኩስ አላለም፣ አማኒ ከሃዲ አላለም፣ ቡሩክ ርጉም አላለም። ለሁላችንም ዝናቡን ያዘንብልናል። ፀሐዩንም ሲያወጣ በጎች ክፎች አላለም፣ ቅኖች ጠማሞች አላለም። ለሁሉ ነው ፀሐዩንም ያወጣው። ሰው አልመረጠም። እግዚአብሔር የለም እያሉ እንኳን እሱ በዝናብ እያበቀለ በፀሐይ እያበሰለ የሚመግባቸው ብዙዎች አሉ። እግዚአብሔር የለም ብላችሁኛልና የለም ስላላችሁኝ እናንተም አትኖሩም አላለም። እንብላ እንጠጣ ነገ እንሞታለን የሚሉ ሆዳቸው አምላካቸው፣ ክብራቸው በኖራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች ማን ነው ሞቶ የተነሳ? ማን ነው ሄዶ የመጣ? የማያውቁት ሀገር አይናፍቅም የሚሉ ለመብላት የሚኖሩ ሰዎች አሉ። እኛ ለመብላት አንኖርም፣ ለመኖር ነው የምንበላው። ለቁመተ ሥጋ ካልበላን በረሃብ እንደክማለን፣ ካልጠጣን በጥም እንዝላለን። ስለዚህ ለቁመተ ሥጋ ለመኖር ያህል እንበላለን እንጠጣለን እንጂ እኛ ለመብላት አንኖርም። በፍጹም። ለመብላት የሚኖሩ ሰዎች ሆዳቸውን የሚያመልኩ ናቸው። ሆዳቸውን የሚያመልኩ ለመብላት ይኖራሉ። እነሱ ሰው ሆነው ተፈጥረው እንደ እንስሳት የሚኖሩ ናቸው። አምላካችን እግዚአብሔር ሰው ሆነን ተፈጥረን እንደ እንስሳት ከመኖር ሁላችንን ያድነን። አስተውሉ። አሁን በሰው እጅ ቢሆን ዝናቡ አስባችሁታል ወይ? ሰው ይመረጥበታል ወይ ዋጋ ይጠየቅበታል። እቤታችን በቧንቧ ተስቦ የመጣ ውሃ እኮ ካልከፈልን እኮ ይቆረጣል። የቦኖም ውሃ ቢሆን ገዝተን ነው መንደር ያለ ገጠር። በላስቲክ የታሸጉ ውሃዎችማ በጣም ብዙ ዋጋ ይጠየቅባቸዋል። ያልከፈለ አይጠጣም። የኛ አምላክ ግን ዝናብን ለሁላችንም በአራቱም ማዕዘናት ለሚኖሩ የሰው ልጆች በሙሉ በነፃ ሰጠ። ክብር ምስጋና ለአምላካችን ለእግዚአብሔር። አቤት ዝናብ በሰው እጅ ቢሆን ኖሮ በቀጥታ ቆጣሪ ገጥሙና እያነበቡ ዋጋ ይጠይቁ ነበር። ካልከፈላችሁ የዝናብን ውሃ አታገኙም ነበር የሚሉት። ገበሬው እንዴት ይሆን ነበረ? ዘሩ እንዴት ይዘራል? እንዴትስ ይበቅላል? እንዴትስ ያፈራል? አይሆንም ነበር። ፀሐይ በሰው እጅ ቢሆን አስባችሁታል?
በቤታችን ውስጥ ያለ መብራት ዋጋ ካልተከፈለ ይቆረጣል። ጨለማ ውስጥ ነው የምንቀመጠው። ሻማውም ጧፉም ተገዝቶ ነው፣ በነፃ የለም። የኛ አምላክ ግን ፀሐይን ለሁሉ ያለ ልዩነት የፀሐይን ብርሃን እንድንመላለስበት፣ የፀሐይን ሙቀት እንድንሞቀው በነፃ ሰጠን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የምንተነፍሰው አየር ከምንተነፍሰው አየር የተነሳ ነው ሕያዋን ሆነን የምንኖረው። ይሄ ባይኖር ሕይወት የለም። በሰዎች እጅ ቢሆን እዚች አፍንጫችን ላይ በእርግጠኝነት ነው የምላችሁ ቆጠራ ይገጥማሉ። ከዛ ዋጋ ይጠይቃሉ። ካልከፈላችሁ አትኖሩም ብለው ይገድሉናል። አለቀ። አይተናል እኮ ዛሬ ምን ዋጋ ማይጠየቅበት ነገር አለ? በተለይ በሀገራችን በኢትዮጵያ ዋጋ ያጣው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ውድ ዋጋ የከፈለለት የሰው ሕይወት ብቻ ነው። ሌላው ነገርማ በየቀኑ ዋጋው እየጨመረ እየተወደደ ነው የሚሄደው። የኛ አምላክ ግን የምንተነፍሰውን አየር በነፃ ሰጠ። የታመሙ ሰዎች፣ የመተንፈሻ አካላቸው ችግር ያለባቸው፣ የሳንባ ችግር ያለባቸው ሐኪም ቤት ገብተው ኦክሲጂን አየሩን ሲወስዱ እየከፈሉ ነው። እኛ እስቲ በእናታችን ማህፀን ከተጸነስንበት አንስቶ እያንዳንዳችን አሁን የደረስንበት ዕድሜ እስክንደርስ ድረስ ይሄ የህይወት አየር በነፃ ተሰጠ። አስባችሁ ታውቃላችሁ? አስተውለን እናውቃለን? እግዚአብሔር ለእኔ ምን አደረገ እንላለን። ግን ከተደረገልን ስፍር ቁጥር ከሌለው ከእግዚአብሔር ብዙ ስጦታና ቸርነት ይልቅ የጎደለብን ያጣን በሚመስለው በጥቂት ነገር እግዚአብሔር እናማርራለን። በእኛ ዘንድ ግን ይህ አይደረግ። ይልቅስ ቆጥረን ዘርዝረው ስለማንጨርሰው ስለ አምላካችን ስለ እግዚአብሔር ስጦታ ከቅዱስ ጳውሎስ ጋራ ስለማይነገረው ስጦታው እግዚአብሔር ይመስገን እንበል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ከአባታችን ከክቡር ዳዊት ጋራ አድርገህልኛልና ለዘላለም አመሰግንሃለሁ እንበለው። መዝሙር 51 ቁጥር 9 ላይ እባካችሁ በደንብ አድርገን እናመስግን። እግዚአብሔር ፍጥረቱን ቸል አይልም። ትንኝን እንኳ በምግብ አይዘነጋም። ለእንስሳቱ ሳርን ያበቅላል። ለእኛ ደግሞ ልዩ ልዩ አይነት የእህል አይነቶችን ሰጥቶናል። ልዩ ልዩ አይነት ጣዕም ያላቸውን የፍራፍሬ አይነቶች ሰጥቶናል። ምድር ነው እኮ የምታፈራው ያንን። ለዓይናችን እንኳን ማረፊያ የሚሆን ደስታችንን ሐዘናችንንም የምንገልጥባቸው አበቦችን የምትሰጠን ምድር እኮ ናት። እግዚአብሔር ስለፈቀደ በሁሉ ይሄ ሁሉ በዝናብ ነው ከእግዚአብሔር። የዳዊት መዝሙር መዝሙር 103 ከቁጥር 13 ጀምሮ ተራሮችን ከላይ የሚያጠጣቸው ይላል። ከሥራ ፍሬ ምድር ትጠግባለች፣ እንጀራን ከምድር ያወጣ ዘንድ ለምለሙንም ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል አለ። አምላካችን እግዚአብሔር ከላይ ከሰማይ ምድሪቱን በዝናብ ያርሳታል፣ ያረሰርሳታል። ገበሬዎቹ ከምድር ከታች ያርሷታል፣ ይዘሩባታል። ከእግዚአብሔር የተዘራውን ዘር ፍሬ እንድታፈራ ያደርጋል። ከስራ ፍሬ ምድር ትጠግባለች። እኛ በልተን የምንጠግበው ጠጥተን የምንረካው ከእግዚአብሔር የሥራ ፍሬ የተነሳ ነው። ክብር ምስጋና ለአምላካችን ለእግዚአብሔር። በእኛ ለምድር ዝናብን ያዘጋጃል። ወደ ሁለተኛው እንለፍ፣ ወደ ምስጢራዊ ትርጉሙ። ለምድር ዝናብን ያዘጋጃል ሲል በቁሙ ከሰማይ ስለሚዘንበው ዝናብ ብቻ አይደለም። ምድር የሚለው እንደ ቀድሞ አይለወጥም። እኛን የሰው ልጆችን ያመለክታል። ምድር በመኖሪያችን ምድር ለእኛ ለሰው ልጆች በዝናብ የተመሰለውን የሕይወት ዝናብ ቅዱስ ቃሉን አዘጋጅቶልናል ማለት ነው። የእግዚአብሔር ቃል በዝናብ ይመስላል፣ ያውም የሕይወት ዝናብ ነው። ሊቀ ነቢያት አባታችን ሙሴ እንዲህ ብሎ ተናግረዋል። ኦሪት ዘዳግም ምዕራፍ 32 ቁጥር 2 ጀምሮ ትምህርቴ በሉ እንደ ዝናብ ትፈሳለች፣ ነገሬም እንደ ጠል ትንጠባጠባለች፣ በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ። የእግዚአብሔር ቃል በዝናብ ይመስላል። ዝናቡ ከሰማይ ገበሬዎች ባረሱት እርሻ ላይ በምድር ላይ እንደሚዘንብ የእግዚአብሔር ቃል ዝናብ እርሻ በተባልን በእኛ ልቡና ላይ ይዘንባል። የእግዚአብሔር በሉ እርሻ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9። የእግዚአብሔር ምንድን ናችሁ? እርሻ ናችሁ። አሁን ራሳችንን እንጠይቅ። እኛ የኛ ሕይወት የኛ ልቡና በእግዚአብሔር እርሻ ተመስሏል። ልባችን በመሬት በእርሻ ተመስሏል። የሕይወት ውሃ ዝናብ የእግዚአብሔር ቃል የሚዘንበው በእኛ ልቡና እርሻ ላይ ነው። ለምድርም ዝናብን ያዘጋጃል ሲል ለእኛ ለሰው ልጆች እግዚአብሔር የቃሉን ዝናብ ያዘንብልናል ማለት ነው። ቀድሞ በአባቶቻችን በቅዱሳን ነቢያት ላይ አድሮ የትንቢቱን ዝናብ አዘነበው። ኋላ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ወንጌልን ዝናብ አዘነበው፣ አፈሰሰው። እየተመላለሰ በምድር ላይ አስተማረ። 3 ዓመት ከ3 ወር ወንጌልን ሰበከ። ይህን ማለት ነው። ሌላው ቅዱሳን ሐዋርያትን ደግሞ ላካቸው እንዲህ ብሎ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። የማርቆስ ወንጌል ምዕራፍ 16 ቁጥር 15። ወንጌል ዝናብ ለዓለም ሁሉ ነው የሚዘንበው። ዝናብ ሲዘንብ ለሁሉ ነው፣ ልዩነት የለም። ዝናቡን በጻድቃንም ላይ ያዘንባል፣ በኃጢአተኞቹም ላይ ያዘንባል። የቃሉንም ዝናብ ለጻድቃንም ያዘንበዋል፣ ለኃጢአተኞቹም ያዘንበዋል። ለሁሉ የተጠማችው ነፍሳችን የሕይወትን ውሃ የእግዚአብሔርን ቃል ዝናብ ጠጥታ እንድትረካ፣ የደረቀችው ነፍሳችን የሕይወትን ውሃ የእግዚአብሔርን ቃል ዝናብ ጠጥታ እንድትለመልም፣ ልምላሜ እንድናገኝ፣ በእምነት እንድንለመልም። ልምላሜ ቅጠል የእምነት ምሳሌ ነው። ፍሬ ምግባር ምሳሌ ነው። በእግዚአብሔር ቃል ዝናብ ጽድቅ ፍሬ እንድናፈራ፣ የመንፈስ ቅዱስ ፍሬ እንድናፈራ፣ በብርሃን ሥራ እንድንመላለስ፣ እንደ እግዚአብሔር ቃል እንድንኖር፣ ፈቃዱን እንድንፈጽም የቃሉን ዝናብ ያዘንባል። ልዩነት የለም። ለሁላችን ነው ቃሉ የሚዘንበው የሚነገረው። ቀጠለ እንዲህ አለ፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ አለና ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ይሄ የሕይወት ውሃ ዝናብ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነን፣ በቅዱስ ወንጌል አምነን ደግሞ የምንጠመቅበት የተጠመቅንበት የሕይወት መሆን ነው። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተናል። ለመንግሥተ ሰማያትም ክብር ታጭተናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለምድርም ዝናብን ያዘጋጃል አለ። በነፍስ ረሃብ እንዳንደክም ነው። በነፍስ ጥም እንዳንደክም እንዳንጠፋ ነው። የእግዚአብሔር ቃል እንዳይርበን የእግዚአብሔር ቃል ዝናብ እንዳይጠማን፣ በነፍሳችን እንዳንጠፋ። በረሃብ የደከመ በጥም የዛለ ሰው ይሞታል። የሕይወትን ውሃ ዝናብ የእግዚአብሔርን ቃል ማይጠጣ፣ በእግዚአብሔር ቃል ያላመነ፣ ከእግዚአብሔር ጋር ያልሆነ ሰው በቁሙ የሞተ ነው። ሁላችንን በቁም ከመሞት ያድን። ሰው ሞተ የሚባለው ከእግዚአብሔር መለየት በጀመረ ጊዜ ነው። እግዚአብሔርን ያላዘ ሰው በቁሙ የሞተ ነው። ሰው ሞተ የሚባለው ኃጢአት መስራት በጀመረለት ነው። አስተውሉ። ኃጢአትን ሙጥኝ ብለን የምንኖር ከሆነ፣ በአመፅ በበደል የምንመላለስ ከሆነ በቁማችን የሞትን ነን ማለት ነው። ለምድር ዝናብን ያዘጋጃል ሲል አምላካችን እግዚአብሔር የቃሉን ዝናብ አዘጋጅቷል። መጠጣት የኛ ድርሻ ነው። መንፈሱና ሙሽራይቱ ና ይላሉ። ራዕየ ዮሐንስ ምዕራፍ 22 ቁጥር 17 ጀምሮ መንፈሱ እግዚአብሔር መንፈስ ቅዱስ፣ ሙሽራይቱ ቅድስት ቤተ ክርስቲያን። መንፈሱ እግዚአብሔር መንፈስ ቅዱስ፣ ሙሽራይቱ መንግሥተ ሰማያት ተስፋ ምናደርጋት ና ይላሉ፣ ይጣራሉ። እግዚአብሔር ይጠራናል ወገኖች። ቤተ ክርስቲያን ትጣራናለች። የሚሰማም ና ይበል፣ ብቻውን ይምጣ አላለም። መገባበዝ ወደዚህ ወደ ሕይወት ዝናብ ወደ እግዚአብሔር ቃል መገባበዝ። ባል ከሰማ ሚስቱን ነይ በላት፣ ሚስት ከሰማች ባሏን ና ትበለው። ወላጆች ልጆችን ኑ፣ ልጆች ወላጆችን ኑ፣ ባልንጀራ ባልንጀራን ና ብሎ መጥራት፣ ወንድም ወንድምን፣ እህት እህትን ኑ ብሎ ጠርቶ ማምጣት። የሚሰማ ና ይበል። ስንት ሰው ጠርተን አመጣን ይሆን? ነው ብቻችን ነው ሹልክ ብለን የምንመጣው ወደዚህ የሕይወትን ውሃ ዝናብ የእግዚአብሔርን ቃል ለመጠጣት ብቻችን የምንመጣው ወይስ ሰው ጠርተን ነው ይዘን የምንመጣው? መገባበዝ ጠጥቶ ለመስከር አይደለም፣ ነውር ለማድረግ አይደለም፣ በኃጢአት በበደል ለመርከስ አይደለም። መገባበዝ በእግዚአብሔር ቃል ለማረፍ ነው። ከጭንቀት ለመረጋጋት ነው። ከሐዘን ለመጽናናት ነው። የቆረጥነው ተስፋችን እንዲቀጠል ነው። ልባችን ሰላም እንዲያገኝ ነው። እንቆቅልሻችን እንዲፈታ፣ ጥያቄያችን እንዲመለስ፣ ቀንበራችን እንዲሰበር፣ ወጥመዳችን እንዲበጣጠስ፣ ሐዘናችን ለደስታ፣ ልቅሷችን ለሳቅ እንዲቀየር ወደ ሕይወት ውሃ ዝናብ ወደ እግዚአብሔር ቃል መምጣት። የሚሰማ ና ይበል አለ። የተጠማም በሉ ይምጣ፣ የወደደም በሉ የሕይወትን ውሃ እንዲያው ይውሰድ። አይገርምም? እንዲያው ይውሰድ። የተጠማ ይምጣ። ብዙ ነገር ተጠምተናል እኮ ዛሬ በተለይ ሰላም ተጠምተናል፣ ደስታ ተጠምተናል፣ እርካታ ተጠምተናል፣ እረፍት፣ ነፃነት ተጠምተናል። የምንረጋጋው፣ የምናርፈው፣ የምንረካው፣ የምንደሰተው የሕይወትን ውሃ የእግዚአብሔርን ቃል ስንጠጣ ነው። የተጠማ ይምጣ አለ። ቅድስና ንጽሕና የተጠማን፣ ፍቅር የተጠማን ነን እኮ። ዛሬ ደርቀን የለ እንዴ? ልምላሜ ጠፍቶብን ተክዘናል፣ አዝነናል፣ እንጨነቃለን፣ ግራ ገብቶናል። የተጠማ ይምጣ፣ የወደደም አለ የፈቀደ። አምላካችን እግዚአብሔር ማንንም አስገድዶ አይገዛም። በነፃ ፈቃዳችን ውስጥ ጣልቃ አይገባም። የሚገርም ነው። ለገዛ ጥቅማችን እንኳን ፈቃዳችን ይፈልጋል። በጥንተ ተፈጥሮ የፈጠረን እሱ ነው። በአዲስ ተፈጥሮም የፈጠረን እሱ ነው። ግን ወደን ፈቅደን የሕይወትን ውሃ የእግዚአብሔርን ቃል ዝናብ እንድንጠጣ ይፈልጋል እንጂ እኔ ነኝ የማውቅላችሁና ጠጡ ብሎ አያስገድደንም። በምድር ላይ እኮ ሰዎች አይደለም ለጥቅማችን፣ ለመጥፊያችን፣ ለጉዳታችንም ያስገድዱናል። እናውቅላችኋለን እያሉ ለእናንተ ነው ብለው ያሰቃዩናል እኮ አስገድደው። የእኛ አምላክ ግን ከወደዳችሁ በቃ ጠጡና ዳኑ ነው ያለው። የሕይወትን ውሃ ጠጡና ዳኑ፣ እረፉ፣ ከጥማችሁ እርኩ አለ። የተጠማ ይምጣ፣ የወደደም የሕይወትን ውሃ እንዲያወሰድ።
ቅድም አነሳን። ዝናቡን እግዚአብሔር የሰጠን በነፃ ነው፣ በልግስና ነው፣ ዋጋ አልከፈልንበትም። ዛሬም የሕይወትን ውሃ ዝናብ እግዚአብሔር በነፃ ነው የሰጠን፣ ያለ ዋጋ ነው። ምንም አልከፈልንም፣ እንድንከፍልም አይጠበቅብንም። መቼስ የእግዚአብሔር ቃል በሚነገርበት በሙሽራይቱ በቤተ ክርስቲያን ውስጥ እነሆ አጋፋሪዎች ቆመው በር ላይ ካልከፈላችሁ አትገቡም፣ የሕይወትን ውሃ የእግዚአብሔርን ቃል ዝናብ አትጠጡም አይሉንም። በፍጹም አይሉም። በነፃ ነው። የወደደ ይምጣ፣ ከየአቅጣጫው ይምጣ፣ መጥቶ ይጠጣ፣ እንዲያው ይጠጣ። ችግሩ እኮ ምን መሰላችሁ? ዋጋ የማንከፍልበትን ነገር ክብር አንሰጠውም። እኛ በነፃ የሆነ ነገር ዋጋ የለውም በእኛ ዘንድ። ዓይናቸው ክፉ ለማየት፣ ጆሮአቸው ክፉ ለመስማት ብዙዎች ተሰልፈው ዋጋ ከፍለው ይገባሉ። ወይ የጦርነት ፊልም ለማየት፣ ከጦርነት ፊልም ምን ጦርነት ነው የሚማሩት፣ ምን ያገኛሉ? ወይ የዝሙት ፊልም ለማየት፣ ከዝሙት እኮ ዝሙት ነው የሚገኘው። እንደ ከንቱ ሳቅ፣ ፌዝ፣ ቧልት፣ ቀልድ ለማየትና ለመስማት ዋጋ ከፍለው ፀሐይ የመታቸው ተሰልፈው የሚገቡ ሰዎች አሉ። እዚያ ሲሆኑ ምንም አይሰማቸውም። የሕይወት ውሃ የእግዚአብሔር ቃል ባለበት ግን አንዳንዶች ይከብዳቸዋል። ያሳዝናል። አሁን እዚህ ዓይናችን ክፉ አየ፣ ጆሮአችን ክፉ ሰማ። የሚሰማኝ ሰው አለ በእርጋታ ይቀመጣል አለ፣ ከመከራ ስጋትም ያርፋል ይላል መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ። ማንን የሚሰማ? እግዚአብሔርን የሚሰማ። እግዚአብሔርን ከሰማን በእርጋታ እንቀመጣለን። ይህንን የሕይወት ውሃ የእግዚአብሔርን ቃል ዝናብ በቤተ ክርስቲያን ተገኝተን ከጠጣነው እናርፋለን። ከመከራ ስጋት ያርፋል። አሁን ዓይኖቻችን የሚያዩት ነገሮች፣ ጆሮቻችን የሚሰሙት ነገሮች አስጨናቂ ናቸው። ስጋት ውስጥ ነው ያለነው። ጭንቀት ውስጥ ነው ያለነው። እባካችሁ የሕይወትን ውሃ ዝናብ አምላካችን እግዚአብሔር አዘጋጅቶልናልና ቃሉን እያደመጥን ከመከራ ስጋት እንረፍ። አዎ፣ እንረጋጋ። ዓለም የሚያስደነግጥ ነገር ነው የምታሰማን። ሸክማችን ነው የምታከብደው። ቀንበር ነው የምትጭንብን። በቁስላችን ላይ ጥዝጣዜ ነው የምትጨምርብን። እግዚአብሔርን ስናደምጠው ግን በቁስላችን ላይ መድኃኒት ያፈሳል፣ ከእስራታችን ይፈታናል፣ ቀንበራችንን ይሰብራል፣ ሸክማችንን ያቀላል። በእውነት እሱ ያጽናናናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለምድርም ዝናብን ያዘጋጃል። እግዚአብሔር ከዚህ ከሕይወት ውሃ ዝናብ ከቅዱስ ቃሉ ሁላችንንም አይለየን። በልቡናችን እንስራ፣ እየቀዳን እንድንጠጣውና እንድንረካ ይርዳን። ዝናብ አለ። የትምህርት ዝናብ እየዘነበ ነው። ካፊያ አለ። የምክር ካፊያ እያካፋ ነው። ጠል አለ። የመጽናናት ጠል እየተንጠባጠበ ነው። እነኚህ ሁሉ ተሰጥተዋል። የትምህርቱን ዝናብ መቀበል፣ የምክሩን ካፊያ መቀበል፣ በመጽናናቱ ጠል መጠቀምና መጽናናት የኛ ድርሻ ነው። ከፍ ሲል ደግሞ በረዶም ይጥላል። አንዳንድ ጊዜ በረዶ ደግሞ ተግሳጹ ነው። በረዶ አለ፣ ተግሳጽ ነው። እኔ የምወዳቸውን ሁሉ እገስጻቸዋለሁ ይላል። ምን እላቸዋለሁ? እገስጻቸዋለሁ፣ እቀጣቸውም አለሁ ይላል። እንግዲህ ቅና ንስሐም ግባ ነው የሚለው ራዕየ ዮሐንስ ምዕራፍ 3 ቁጥር 19 ላይ። በረዶም አለ። በረዶ ተግሳጽ ነው፣ ዘለፋ ነው። ጠንከር ይላል። ከዝናብ ትንሽ ጠንከር ይላል እሱ። እግዚአብሔር በበረዶ እየገሰጸ የልቡናችን እርሻ ያንኳኳል። ፍሬ እንድናፈራ ነው፣ እንድንለወጥ ነው፣ እንድንጠፋ አይደለም። ሁሉም አለ። መጠቀም የኛ ድርሻ ነው። ምድር ተጠቅማ ፍሬ ታፈራለች። በሮሜ መልእክቱ ምዕራፍ 15 ቁጥር 4 ጀምሮ በመጽናትና በሉ መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፏልና። ይሄ ነው እንድንጸናበት የእግዚአብሔር ቃል ዝናብ ተዘጋጅቷል። እንድንጽናናበት የእግዚአብሔር ቃል ዝናብ ተዘጋጅቷል። እንድንመከርበት የእግዚአብሔር ቃል ዝናብ ተዘጋጅቷል። ደግሞ እንድንገሰጽበትና ንስሐ እንድንገባ፣ ከወደቅንበት እንድንነሳ፣ ከበደላችን እንድንመለስ፣ ከርኩሰታችን እንድንቀደስ፣ የኃጢአታችንን ስርየት እንድናገኝ ቃሉ ተዘጋጅቷል። ውሃን ጠጥተን እንረካለን። ውሃን ተክል ላይ ተደርጎ ወይ ተክል ጠጥቶት ያፈራል። ውሃን ታጥበንበት እነጻበታለን። ልብሳችንንም አጥበን እናነጻበታለን። እንዲሁ በሕይወት ውሃ በእግዚአብሔር ቃል ዝናብነት የተጠማችው ነፍሳችን ትረካለች። የደረቀው ሕይወታችን ይለመልማል። በኃጢአት ያደፈ የጎደፈ የተበላሸ ሕይወታችን በንስሐ ይታጠባል። ከርኩሰት እንቀደሳለን። ከዚህ ግን አለመለየት። በረዶ እየጠነከረ ሲሄድ አንዳንድ ጊዜ የሚያጠፋ ይሆናል። የሚያጠፋ ደግሞ ይሆናል። መብረቅ ያለው ነጎድጓድ ያለው ከባድ በረዶ ሲሆን ያጠፋል። ተክሉን የሚያጠፋ ጊዜ አለ። ምን ማለት ነው ይሄ? ብዙ ጊዜ ተዘልፎ አንገቱን ያደነደነ ሰው ድንገት ይሰበራል፣ ፈውስም የለውም ይላል ምሳሌ 29 ቁጥር 1 ላይ። አምላካችን እግዚአብሔር በድንገት ከመሰበርና ከመጥፋት ያድነን። እግዚአብሔር ብዙ ዘመን ይሸከማል፣ ይታገሳል። ከዚያ በኋላ ግን ያው ይቀጣል፣ ይፈርዳል። እግዚአብሔር በማንም ሰው ጥፋት አይደሰትም። የእሱ ዓላማ ከወደቅንበት እንድንነሳ ነው፣ ከርኩሰት እንድንቀደስ ነው፣ የኃጢአታችንን ስርየት እንድናገኝ ወደ እሱ እንመለስ ነው። ሶስተኛ ለምድር ዝናብን ያዘጋጃል ሲል ምድር ያለው እንደቀደመው ያው እኛ የሰው ልጆች ነው። ለምድር ለእኛ ለሰው ልጆች የተዘጋጀው ዝናብ ምንድን ነው ስንል ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወልዳ የሰጠችን የሕይወት ዝናብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ የተነገረ ነው ምስጢሩ። በቅዱሳት መጻሕፍት ውስጥ በብዙ ስፍራ ይሄ ተነግሯል። ትንቢተ ሆሴዕ ምዕራፍ 6 ቁጥር 3 ጀምሮ እንወቅ ይላል። እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን ይላል። በእውነት አማናዊ ብርሃን ነው። ፀሐይ ጽድቅ ነው። ጨለማ ያላሸነፈው የማያሸንፈው፣ ጠፈር ደፈር ያልከለከለው የማይከለክለው፣ ለዘወትር የሚያበራ የጽድቅ ብርሃን፣ የሕይወት ብርሃን፣ የትንሣኤ ብርሃን፣ የነጻነት ብርሃን ነውና እንደ ወገግታ እናገኘዋለን አለ። እንደ ዝናብም በሉ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ምድርን እንደሚያጠጣ እንደ መጨረሻ ዝናብ የመጣው ምድርን ያጠጣ የሕይወት ዝናብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከታናሿ ደመና፣ እጅ ከምታክለው ደመና አንድ ታሪክ እናንሳ። ሁላችንም የምናውቀው ነው። እናንተ ሙሉ ታሪኩን ቤታችሁ ስትሄዱ አንብቡት። አንደኛ ነገሥት ምዕራፍ 17 እና ምዕራፍ 18 ላይ ሙሉ ታሪኩ ተመዝግቧል። የእስራኤላውያን ኃጢአት በበዛ ጊዜ ነቢየ እግዚአብሔር ቅዱስ ኤልያስ ወደ እግዚአብሔር ጸለየ። ሰማይ ዝናብን ለዘር ጠልን ለመከር እንዳትሰጥ በጸሎቱ ዘጋት። 3 ዓመት ከ6 ወር ዝናብ ተከለከለ። ከ3 ዓመት ከ6 ወር በኋላ እንደገና ደግሞ ነቢየ እግዚአብሔር ቅዱስ ኤልያስ በቀርሜሎስ ተራራ ሆኖ ወደ እግዚአብሔር ጸለየ። ይሄን አየዋለሁ እኔ። አንደኛ ነገሥት ምዕራፍ 18 ከቁጥርም 42፣ ኤልያስም ወደ ቀርሜሎስ አናት ወጣ ይላል። ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ ይላል። ሰገደ። ፊቱን በጉልበቶቹ መካከል አድርጎ በእግዚአብሔር ፊት ተደፍቶ ወደ እግዚአብሔር ጸለየ። አምላካችን እግዚአብሔር ሆይ አለ። አቤቱ አምላካችን እግዚአብሔር ሆይ፣ እባክህ ከመዓትህ ወደ ምሕረት፣ ከቁጣ ወደ ትዕግስት ዘንበል በል አለ። ሰማይን ከፍተህ ዝናብን አዝንብ አለው። አምላካችን እግዚአብሔር የኤልያስን ጸሎት ተቀበለ። ስለዚህም ዝናብ ሊዘንብ ፈቃዱ ሆነ። ብላቴናውን እስቲ ውጣና ወደ ውጪ እይ አለው። ምንም የለም አለው። ከባህሩም ምንም የለም፣ ከሰማይም ደመና የሚባል አይታይም፣ የለም። ሰባት ጊዜ ተመላለስ አለው። ሰባት በዕብራውያን ፍጹም ስለሆነ ሰባት ጊዜም ተመላለሰ ይላል። በሰባተኛው ጊዜ ነው የሚለው፣ እነሆ የሰው እጅ የምታክል ታናሽ ደመና ከባህር ወጣች። ከዚያም ከጥቂት ጊዜ በኋላ ይላል ሰማዩ ከደመናውና ከነፋሱ የተነሳ ጨለመ፣ ብዙ ዝናብም ሆነ። ይሄ ለጊዜው በቁሙ በነቢዩ በቅዱስ ኤልያስ ጸሎት በእግዚአብሔር ቸርነት ከባህር ታናሽ ደመና እጅ የምታክል ወጥታ ብዙ ደመናና ነፋስ ሆኖ ብዙ ዝናብ ዘንቧል። የደረቀችው ምድር ለምልማለች። የተጠማችው ምድር ረክታለች። ምድር ዝናብን ጠጥታ ማለት ነው። በቁሙ ምድር ብቻ አይደለም። እስራኤል ዘሥጋ በዘነበላቸው ዝናብ ረክተዋል፣ ተደስተዋል። ይሄ ግን ምሳሌ ነበረ። አስተውሉ። እስራኤል ዘሥጋ የአዳምና የኛ የልጆቹ ምሳሌ። እስራኤል በኃጢአታቸው ተጠምተው ደርቀው እንደነበረ አዳምና እኛ ልጆቹም በኃጢአታችን ምክንያት ተጠምተን ነበር፣ ደርቀን ነበረ። ነፃነትን፣ እረፍትን፣ ሰላምን፣ ሕይወትን ተጠምተን ነበር። ደርቀን ነው። ጽድቅ፣ ልምላሜ፣ በጎ ፍሬ አልተገኘብንም። ደርቀን ነበር። በነፍሳችን ተጠምተን ነበረ። ስለዚህ አምላካችን እግዚአብሔር ታናሿን እጅ የምታክለውን ደመና ከባህር አወጣት። ከሰማይ አይደለችም ደመናዋ የወጣችው፣ ከየት ነው? ከባህር። ባህር የዚች የምኖርባት ዓለም ምሳሌ። ከባህር የወጣችው ታናሿ ደመና እጅ የምታክለው የ15 ዓመቷ ብላቴና ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ክብር ይግባት። እሷ ናት ታናሽ ደመና። እሷ ናት ታናሿ ደመና። ከባህር ተገኘች። ሰማያዊት አይደለችም፣ አርያማዊት አይደለችም። ከምድር ነው የተገኘችው። ከአዳም ዘር፣ ከአብርሃም ዘር፣ ከዳዊት ዘር፣ ከቅዱስ ኢያቄምና ከቅድስት ሐና የተገኘች የቅድስት ሐና የማኅፀኗ ፍሬ ናት። ከባህር ወጣች አለ፣ እጅ የምታክል ደመና አለ። ከዛች እጅ ከምታክለው ደመና ብዙ ዝናብ ዘነበ አለ። የሕይወትን ዝናብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ሰጠች። ይህንን ማለት እኮ ነው ወገኖች። ለዚህ እኮ ነው አባታችን ሶርያዊ ቅዱስ ኤፍሬም በረቡዕ ውዳሴ ማርያም እንደዚህ ብሎ አነሳት። የዝናብ ውሃ በሉ የታየብሽ የእውነት ደመና አንቺ ነሽ። አማናዊቷ ደመና የሕይወትን ዝናብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ ሰጠችን።
የሕይወት ዝናብ የሕይወት መጠጥ ሊሆን ክቡር ደሙን አፈሰሰ። የሕይወት ምግብ ሊሆን ቅዱስ ሥጋውን ቆረሰ። ቅዱስ ሥጋውን ቆርሶ ብሉኝ አለ። ክቡር ደሙን አፍስሶ ጠጡኝ አለ። ለምድርም ዝናብን ያዘጋጃል። በረቀቀ በመንፈስ ቅዱስ ጥበብ ከሰው አእምሮ በላይ በሆነ ነገር ያለ ወንድ ዘር በሊቀ መላእክት በቅዱስ ገብርኤል ብስራት ቅድስተ ቅዱሳን ድንግል ማርያም አካላዊ ቃል እግዚአብሔር ወልድን ጸንሳ ወልዳ ሰጠችን። ክብር ይግባት ድንግል ማርያም ወላዲተ አምላክ። የሕይወት ዝናብ የታየብሽ የእውነት ደመና አንቺ ነሽ። ለምድርም ዝናብን ያዘጋጃል አለ። ለምድር ለእኛ ለሰው ልጆች የሕይወት ዝናብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከአማናዊቷ ደመና ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ። ከዚያም አዳነን። እንግዲህ የሕይወት ውሃ ዝናብ ቃሉ እየዘነበ ነው። የሕይወት ውሃ ዝናብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ቆርሶ የሕይወት ምግብ ሆኖናል። ክቡር ደሙን አፍስሶ የሕይወት መጠጥ ሆኖናል። የቀረበልንን ቅዱስ ሥጋውን ክቡር ደሙን በእምነት በትሕትና በንስሐ ተመልሰን ኃጢአታችን ለአባቶቻችን ለካህናት እየተናዘዝን መቀበል የኛ ድርሻ ነው። ቀርቧል። ምግቡ ቀርቧል። መጠጡ ቀርቧል። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና አላት። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። ታላቁ ሊቅ አባ ሕርያቆስ በቅዳሴ ማርያም የሕይወት ውሃ ወልዳ ሰጠችው። ታናሿ እጅ የምታክለው ደመና ብላቴናዋ እመቤታችን። ዝናብ የሚዘጋጀው ፍሬ እንድናፈራ ነው፣ እንድንለወጥ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 6 ቁጥር 7 ላይ ብዙ ጊዜ በሉ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለች። ምድሪቱ ዝናብን ተቀብላ እየጠጣች የተተከለባትን ታጸድቃለች፣ የተዘራባትን ታፈራለች። ያን ጊዜ ከእግዚአብሔር ብዙ በረከት ትቀበላለች። አዎ፣ አብዝታ እንድታፈራ ያደርጋታል እግዚአብሔር ማለት ነው። ይሄ በቁሙ ነው ለምድሪቱ። ምድር እየሰጠች ነው። ምድር ጋር ችግር የለም። ብዙ ጊዜ በእርሷ ላይ የሚዘንበውን ዝናብ የምትጠጣ መሬት ማለት የእኛን ሕይወት ነው። ስለኛ ሕይወት የተነገረ ብዙ ጊዜ የቃሉ ዝናብ ይዘንባል። እግዚአብሔር በአባቶቻችን ላይ ያደረ ይናገራል፣ ያስተምራል። የቃሉ ዝናብ መች ተቋረጠና? እየዘነበ እኮ ነው፣ እየፈሰሰ እኮ ነው። የሚዘንበው በእኛ ልቡና ላይ ነው። እግዚአብሔር ፍሬ ይፈልጋል። ለሚያርሱን ማረስ ማለት ምንድን ነው? ገበሬዎቹ አገልጋዮች ናቸው። የሃይማኖት አባቶች ናቸው። ሊቃውንተ ቤተ ክርስቲያን ናቸው። ካህናት ናቸው። መምህራነ ወንጌል ናቸው። እነሱ ናቸው እርሻ የተባለውን የእኛ ልቡና በቃሉ የሚያርሱት። ፍሬ እንድናፈራ ጽድቅ እንድናፈራ፣ ትሕትናን፣ የዋህነትን፣ ታማኝነትን፣ ትዕግስትን፣ ይቅርባይነትን፣ ፍቅርን እንድናፈራ ይፈልጋል እግዚአብሔር። ለተራበ ማጉረስን፣ ለታረዘ ማልበስን፣ ለተጠማ ማጠጣትን፣ ለድሃ ቸርነት ማድረግን እንድናፈራ ይፈልጋል። የሕይወት ውሃ ዝናብ ቃሉ በልቡናችን ላይ የሚዘንበው ለዚህ ነው። ይሄ ከሆነ ከእግዚአብሔር በረከትን ታገኛለች አለ። እግዚአብሔር አብዝቶ ይባርከናል። በምድራዊውም በሰማያዊውም በረከት ይባርከናል። በመንግስቱ ለዘላለም ያኖረናል። ምን እያለ? ኑ እናንተ የአባቴ ብሩካን እያለ የሕይወት ቃል ያሰማናል። በፍቅር ቃል ይጠራናል። እሱ ባለበት እኛም እንድንኖር ያደርገናል። ከእግዚአብሔር በረከትን ታገኛለች ማለት ነው። በምድር በደስታ በሰላም በረፍት እንኖራለን በጸጥታ። ደግሞ በሰማይ ከገቡ መውጣት ካገኙ ማጣት በሌለባት፣ በሰው ዓይን ባልታየች፣ በሰው ልብ ባልታሰበች፣ በሰው ጆሮ ባልተሰማች፣ እግዚአብሔር ለወዳጆቹ ባዘጋጃት በርስተ መንግሥተ ሰማያት የብርሃን መጎናጸፊያ ተጎናጽፈን የሕይወትን አክሊል ተቀዳጅተን በክብሩ ዙፋን ላይ ተቀምጠን እንደ ሰማያውያኑ እንደ ብርሃናውያኑ እንደ እሳታውያኑ እንደ ቅዱሳን መላእክት ምግባችን ምስጋናችን፣ ምስጋናችን ምግባችን ሆኖ ለዘላለም በክብር እንኖራለን። እግዚአብሔር በቸርነቱ ሁላችንን ለመንግስቱ ክብር ያብቃ። ይህን ማለት ነው። እዚህ ዕብራውያን 6 ቁጥር 8 እሾህንና ኩርንችትን ግን ብታወጣ የተጣለች ናት ይላል፣ ለመርገምም ትቀርባለች ይላል፣ መጨረሻዋም መቃጠል ነው ይላል። ምድሪቱ ዝናብ እየወረደላት እየጠጣች ሳይጎርልባት ዘር ተዘርቶባት ፍሬ ካላፈራች እሾህ ኩርንችት የምታወጣ ከሆነ የተጣለች ናት፣ ለመርገም ትቀርባለች። መጨረሻዋ በእሳት መቃጠል ነው። አትጠቅምማ። እኛም የሕይወት ውሃ ዝናብ የእግዚአብሔር ቃል በልቡናችን እርሻ ላይ እየዘነበ ቃሉ እየተዘራ እየተነገረ እግዚአብሔር ምንም ሳያጎርልብን በልባችን እርሻ ላይ የአምልኮተ ጣዖት፣ የዝሙት፣ የቂም፣ የበቀል፣ የጎጠኝነት፣ የመለያየት፣ ፍርድ የማጓደል፣ ድሃ የመበደል፣ ጠጥቶ የመስከር፣ የሰይጣናዊ ቅናት፣ የተንኮል፣ የሽንገላ፣ የሐሜት፣ የሲጋራ፣ የጫት፣ የስካር ኩርንችት እሾህ አብቅለን ብንመላለስ ከዚህ ርኩሰት፣ ነውር፣ ኃጢአት አንመለስም ብለን ሙጥኝ ብንል የተጣልን ነው የምንሆነው። ለመርገም ነው የምንቀርበው። እናንተ እርጉማን ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። መጨረሻው መቃጠል ነው። እግዚአብሔር ሁላችን ከዚህ ይሰውረን። ለምድርም ዝናብን ያዘጋጃል። መዝሙር 146 ቁጥር 8። በተዘጋጀልን የሕይወት ዝናብ የእግዚአብሔር ቃል እንድንለወጥ ይርዳን። ፍሬ እንድናፈራ ይርዳን። የሕይወት ዝናብ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን እየበላን ክቡር ደሙን እየጠጣን እስከ መጨረሻው ቅጣት አምነን እንድንኖር በቸርነቱ ይርዳን። አምላካችን እግዚአብሔር የሁላችንን መጨረሻችንን በቸርነቱ ያሳምርልን።